ከዚህም በኋላ ቅዱስ ሚካኤል ነይ እግዚአብሔር ወዲያዘዘልሽ እንሂድ ያላት። ተከትላው ስትሄድ የማር ወይን የዘይት አፍላጋት የሚያጠጧቸው አትክልቶች አየች። ይህ ቦታ ለማን ትሆናለች ብላ ቅዱስ ሚካኤል ጠየቀችው። እርሱም መልሶ ምን ታስቢያለሽ አላት። እርሷም ይህ ቦታ ለማን ትሆናለች እያልኩ አስባለሁ አለችው። እርሱም ለአንቺ ቢሆን ትወጃለሽ አላት። ምን ነው ዝቅ ታደርገኛለህ? ጌታ ቦታሽ ከእናቴ ከድንግል ማርያም ጋራ ነው ብሎኝ የለምን አለችው። ቅዱስ ሚካኤል እስኪ ወደ ላይ ተመልከች አላት። ቅዱስ ክርስቶስ ሰምራም ወደ ሰማይ ቀና አለችና እኔስ እንደ እምባ እንደ ኮረብታ ሆኖ ታየኝ አለችው። ሌላ ያየሁት ነገር የለም አለችው። የሥላሴ ፍቃድ ሲገለጽ ጥቂት ቆይ አላት። አንገቷን ዘንበል አድርጋ ቆይታ ቀና ብትል እመቤታችን እንደ ፀሐይ ሆና ከዋክብት ብርሃናት በፊት በኋላ ከዋክብት አየች። እርሷም እንደ ንስር ብርላ ሄዳ ተንበርክካ ጉልበቶቿን ሳመቻት። እመቤታችን ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ? አንቺ የወለደች ማኅፀን የተባረከች ናት። አንቺንም አጥብተው ያሳደጉ ጡቶችሽ የተባረኩ ናቸው። አንቺም ያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺም የሚያመሰግኑ ንዑዳን ክቡራን ናቸው። ያንቺን ገድል የሚሰሙ የሚያሰሙ የተባረኩ ናቸው። ልጄ ወዳጄ ያዘዘልሽም ከኔ በስተቀኝ ነይ ብላ በቀኟ አስቀመጠቻት። ከዚህም በኋላ ወደ ፈጣሪዋ ተመለሰች። ጌታዋ ፈጣሪዋን አንቺ የሚያመሰግኑ ስምሽን የሚወዱ የሚጠሩ ዝክርሽን ያዘከሩ በዓልሽን የሚያከበሩ እስከ 12 ትውልድ ይምርልሻለሁ አላት። በዚህም ጊዜ ቅዱስ ሚካኤል ጠርቶ ወስዶ ከስጋዋ አዋሃዳት አለው። ቅዱስ ሚካኤል ወስዶ ከስጋዋ ሊያዋሃዳት ሲል ስጋዋ ተበላሽቶ ብታየው ስለ ፈጣሪዋ ስለ እግዚአብሔር ብለህ ከዚህ ከተበላሸ ስጋ አታግባኝ አለችው። ቅዱስ ሚካኤል የጌታዬን ፍቃድ ሳልፈጽም ለመቅረት እንደምን ይቻለኛል ብሎ ሰይፍ ከሰገባው ተመዞ እንዲከተፍ እርሷንም እንዲሁም ከስጋዋ አዋሃዳት። ያን ጊዜ ከስጋዋ አንድነት አድርጎ ቢያዋሃዳት ነፍሷ ከስጋዋ አንድ ሆኖ ሕያዊት ነፍስ ለምልማ እንደነበረች ጸናች። እንደ ልማዷም ከባህር ገብታ 12 ዓመታት ከተቀመጠች በኋላ በቁመቷ ልክ ጉድጓድ ያስቆፈረች 12 ጦራ ሰርታ ከውስጡ እጽ ተከለች እና ጌታም በዕለተ ዓርብ ከግር ንግሪት እንዴት አሰሩት። እርሷን መበለቷን ጠርታ አሰርኝ አለቻት። መበለቷም እንዳዘዘቻት የግራዋን ወደ ቀኝ የቀኟን ወደ ኋላ አመሳቅላ የፊጥኝ አሰረቻት። ጌታችን እንደታሰረበት ባለው ስቁረት ችንካ ከተሰራች በኋላ እነዚያ ጦሮችም አምጪ አለቻት። እሺ ብላ መጣችላት። ሶስት በፊቷ፣ ሶስት በኋላ፣ ሶስት በቀኝ፣ ሶስት በግራ ተክላ ስግደትና ጸሎት ጀመረች። ከዚህም በኋላ በፈቃድ እግዚአብሔር ጸንታለችና በብረቱ ላይ በምትሰግድበት ጊዜ ወደፊት ስትል ደረቷ፣ ወደ ኋላ ስትል ጀርባ፣ ወደ ቀኝ ስትል ቀኝ ጎኗን፣ ወደ ግራ ስትል ግራ ጎኗን እየወጋት በጽናት 12 ዓመት ጉድጓድ ውስጥ ሆነች። ከዚህም በኋላ ጌታ እንዲህ አላት፣ ሰማይ ያለ ምሰሶ ምድርም ያለ መሰረት እንዲያጸናኋት እኔም ፈርተው የሚያከብሩኝ አልቅሰው አዝነው ተክዘው የሚጠሩኝ አከብራቸዋለሁ። ከኔ በታች ሆነሽ ትከብሪያለሽ፣ በቦታሽ ነው ከኔ በታች ነው። የማዕረግም ስምሽም እንደ እናቴ እንደ ድንግል ማርያም ሰዓሊተ ምሕረት አቁራሪተ መዓት ክብርሽም ከጻድቃን ከሰማዕታት ከደናግል ከቅዱሳን ከእንጦንስ ከ36ቱ ቅዱሳን አንስት ትክክል ይሁን አላት። ይኸውም ሰምተው መላእክት እጹብ ድንቅ ብለው አመሰገኑ። ዲያብሎስም መላእክት ሲያመሰግኑ ሰምቶ ለወዳጅህ እንዲህ ያለ እጽፍ ድርብ ደስታ ትሰጣለህ ብሎ ጋዳ ጋዳ ብሎ አመሰገነ። ጋዳ ማለት የሥላሴ ቸርነት እጹብ ድንቅ ማለት ነው። ከዚያም ጊዜ ጌታ ኢየሱስ ክርስቶስ ዕረፍትሽ ደርሷልና ከጉድጓድም ወጥተሽ ከባህር ቆመሽ ለምኚ ብሎ ከእርሷ ተሰወረ። ቅዱስ ሚካኤል የእግዚአብሔር አገልጋይ የቅድስት ድንግል ማርያም የብርሃናውያን መልአክ ወዳጅ ሆይ የምትሰሪውን ሁሉ እግዚአብሔር ወዶሻልና እግዚአብሔር እንዳዘዘሽ ልብሽን የሚያስበውን ሁሉ ከባህር ውስጥ ቆመሽ ለምኚው አላት። እርሷም ቁስልና ተበላሽቶ የነበረው ስጋዋ እንደገና በእግዚአብሔር ኃይል የጸና ሆኖ ብርሃን ለብሳ እንደ ፀሐይ አብርታ ከጉድጓድ ወጣች። ከባህሩ በገባች ጊዜ ጌታ ነቢያቱ ኤልያስ፣ ሙሴ፣ መጥምቁ ዮሐንስ ሄዳቸው ወዳጄ ክርስቶስ ሰምራን አጥምቋ ብሎ አዘዛቸው። ነቢያቱ ኤልሳዕና ሙሴ በቀኝ እጃቸው የብርሃን መስቀል ይዘው መጥምቀ ዮሐንስ የብርሃን አክሊል በውስጡ ላህበ መለኮት ያልተለየውን አፉ በእግዚአብሔር እንደ ጥበብ የታተመ ስራውም የትምህርተ መስቀል አምሳል የሆነ የብርሃን ጽዋ በእጁ ይዞ ወደ እሷ መጡ። ከዚህም በኋላ ነቢዩ ኤልያስ የምህረት ቃል ኪዳን በልብሽ የመላብሽ የክርስቶስ ሰምራ ሆይ እንዴት ነሽ አላት።
ሰላምታ መቀበል ዘንድ አንተ ማነህ አለችው። እኔም ኤልያስ ነኝ አላት። ይህንንም ባለች ጊዜ ፈጣሪ አመሰገነች። ሁለተኛ ሙሴ በእግዚአብሔር ኃይል ሰይጣን ድል የነሳሽ ክርስቶስ ሰምራ ሆይ እንዴት ነሽ አላት። እግዚአብሔር ይመስገን አንተ ማነህ አለችው። እኔም ሙሴ ነኝ አላት። እርሷም አንተን ያሳየኝ አምላክ ይክበር ይመስገን አለችው። ሶስተኛ ቅዱስ ዮሐንስ ስምረተ አብ ስምረተ ወልድ ስምረተ መንፈስ ቅዱስ በልብሽ የተመላሽ እንዴት ነሽ አላት። እግዚአብሔር ይመስገን ደህና ነኝ አለችው። አንተ ማነህ አለችው። እኔ ዮሐንስ ነኝ አላት። ይህንን ባላት ጊዜ ከፈጣሪ አጥብቃ አመሰገነች። ከዚህም በኋላ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያሉ ነቢዩ ኤልያስ በቀኝ ነቢዩ ሙሴ በግራ መጥምቁ ዮሐንስ በፊቷ በኋላ እየዞሩ እኛን ሰይጣን እንደ ካድሽ አንቺም ካድሽው ብለው በአብና መንፈስ ቅዱስ ስም ወደ ባህር አገብተሽ ተጠመቂ እግዚአብሔር እንዳዘዘ ልናጠምቅሽ መጥተናል አሏት። ይህንን ባሏት ጊዜ ወደ ባህሩ ገባች። ያን ጊዜ ዮሐንስ እጅ የነበረ የብርሃን ጽዋ በገዛ እጁ ተከፈተ። የእግዚአብሔር ባለሟሎች ነቢያቱ ኤልያስ፣ ሙሴና መጥምቀ መለኮት ዮሐንስ አደነቁ። ይህም መለኮታዊ ጥምቀት በራሷ ላይ በአምሳለ ትምህርተ መስቀል በፈሰሰው ጊዜ ሰውነቷ በብርሃን ተመላ። የተጠመቀችበት ባህርም እስከ 3 ቀን ድረስ እያበራ ቆየ። በዚያም ጊዜ እግዚአብሔር ጥበቡ ስፋት የቸርነት ብዛት እንዲሁም በቅዱሳን ነቢያት ያደረገላትን ቸርነት አይታ አደነቀች። ከዚህም በኋላ ቅዱስ ዮሐንስ እንዲህ አለች፣ ይህ ክብረ ጸጋ፣ ይህ ግርማ ሞገስ የተጠመቅሽው በዕለተ ዓርብ ከጌታ ቀኝ ጎን የወጣው ማየ ገቦ ሌሎች ቅዱሳን አልተጠመቁትም አላት። እርሷ ምነውስ እንኳን ቅዱሳን ክርስቲያን ሁሉ የሚጠመቁት በማየ ገቦ አይደለምን? እኔስ በተወለድኩ ጊዜ በ80 ቀን ተጠምቄ የለምን አለችው። ይህስ እውነትሽን ነው ብለው አጥምቀዋት ተሰወሩ። እርሷም ብቻዋን በበዓቷ ቀረች። ከዚህም በኋላ ጌታዋ በእውቀት ባለ እውቀት በስህተት በድፍረት የሚያስቀይምህም ሁሉ ማርልኝ አለችው። ጌታም ወዳጄ ክርስቶስ ሆይ አማልጅኝ አትርሽኝ ያሉሽን ሁሉ እምርልሻለሁ። ነገር ግን አባይ ጠንቋይ አልምርም። ቀድሞ ለእናቴ ለማርያም በድንግልናዋ በቅድስናዋ አባይ ጠንቋይ እንዳልምርም እያለ ብሎ ተሰወረ። ማዕቀበ እግዚእ የሚባል ሰው በዚህ ሀገር በማዕዶተ ጣና ሲኖር ከዕለታት አንድ ቀን መልአከ ጽልመት መጥቶ ይህችንም ዕፀ ሕይወት ሰውነትህ በጥተህ ብታገባ ድህነት እርጅና ሞት ማጣት አያገኝም ነበር አለው። እንግዲያውስ ይህ ሁሉ ካላገኘኝ በሁለመናዬም በጥፍሬም ሳይቀር ቅበርልኝ አለው። መልአከ ጽልመት በል እግዚአብሔር ካድልኝ አለው። እሺ ብሎ ካደለት። ሰይጣን ለወዳጁ ቅርብ ነውና በሰውነቱ በጥቶ ቀብሮለት ሄደ። እርሱም በሰይጣን ታምኖ ሲኖር እነዚያ አያገኙህም ያለው ሁሉ ድህነትም እርጅና ሞትም ተሰብስበው መጡበት። ሁሉ አያገኝም ብሎ አልነበረ አወየ ሰይጣን ነገር ብሎ አለቀሰ። እስኪ ብታማልደኝ ወደ ክርስቶስ ሰምራ ልሄድ ብሎ አሰበ። ጸጋ እግዚአብሔር ያልተለያት መንፈስ ቅዱስ ያደረባት ናትና ገና ሳይመጣ በጸጋ አውቃም አዘነችለት። ከዚህም በኋላ ጌታችን መጥቶ ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ? ምን ያስለቅስሻል? ምንስ ያሳዝንሻል? አላት። ማዕቀበ እግዚእ የሚባል ሰይጣን ያሳተው አንተን የካደ አማልጅኝ ሲለኝ ስለመጣ ነውና እንድትምርልኝ ብዬ አለችው። እሱንስ አልምረውም አላት። ስለምን ትኮንነዋለህ ብትለው እኔ ክዶ ዲያብሎስን አምኖ ዕፀ ሕይወትን በሰውነቱ በጥቶ አግብቷልና አልምረውም አላት። እጺቱን አጥፍተህ እሱን ብትምረው ይቻላል የለምን? በዚያውስ ላይ አንተ መዓትህ የራቀ ምሕረትህም የበዛ ነውና ላንተ ምን የሚሳን ነገር አለ? ብላ ምርር ብላ አለቀሰች። እሱም ስለ አንቺ ፍቅር ምሬልሻለሁ ብሎት ከእርሷ ተሰወረ። ከዚያም በኋላ ማዕቀበ እግዚእ መጥቶ አማልጅኝ አትርሺ ከፈጣሪ አስታርቂኝ አላት። ጌታህስ ይቅር ብሎሃል አለችው። ጌታዬ ይቅር ካለኝ በሰውነት የተቀበረውን ሞት ፋቂልኝ ጣልልኝ አላት። ያን ጊዜ ሰውነቱን በምላጭ ብትፍቀው ደሙ እንደ ወይ ውሃ ፈሰሰ። እርሱም ይህን ያደረገልኝ ከክህደት ወደ እምነት የመለሰኝ አምላክ ይክበር ይመስገን እያለ ሲያመሰግን ነፍሱ ከስጋው ተለየች። ይህችም ነፍስ ከሰማዕታት ነፍሳት ማህበር አንድ ሆነች። እናታችን ክርስቶስ ሰምራ የዚህ ነፍስ መግቢያ ዋያን አሳየኝ እያለች ስትጸልይ ጌታ ላሳየሽ ብሎ ወሰዳት። ያችም ነፍስ ከዕፀ ሕይወት ሰባት ከፀሐይ ያችን ነፍስ ከፀሐይ ሰባት እጅ አብርታ ማህበረ ሰማዕት ሆና አገኘቻት። ያን ጊዜ ጌታዋን አጥብቃ አመሰገነች። ለንስሐ በቅተው ለሚመጡ ሁሉ ብርሃናቸው ከፀሐይ ሰባት እጅ እንደሚያበራ እውነት እልሻለሁ አላት። ወዲያውንም መንግሥተ ሰማያት ወርሰሽ ባላት ጊዜ ሰማይና ምድር ተናወጹ። እርሷም ለእግሯ መቆሚያ አጣች። ጌታም አይዞሽ ጭኝ አላት። ሰማይና ምድር ጸኑ። እናታችን ክርስቶስ ሰምራ ጌታዋን አመሰገነች። ከዚህም በኋላ ቅዱስ ሚካኤል ከስጋዋ አዋሃዳ በነሐሴ 24 ቀን ክብረ በዓልሽን ዝክርሽን ይሁንልሽ አላት። ከዚህም በኋላ ጻድቃን ሰማዕታት፣ መላእክት፣ እናቱ እመቤታችን፣ መጥምቁ ዮሐንስ፣ 12ቱ ሐዋርያት፣ 15ቱ ነቢያት፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት፣ ሰለሞን፣ እንጦንስ፣ መቃርስም ርዕሰ መነኮሳት አስከትሎ 10 የብርሃን አክሊል አስይዞ በዕለተ ዓርብ ወደ እርሷ መጥቶ ወዳጄ ክርስቶስ ሰምራ እጅ ንሷት አላቸው። እነሱም ጌታ እንዳዘዛቸው እሺ ብለው እንደ ቅጠል ረግፈው እጅ ነሷት። እርሷም የጌታን ባለሟሎች የቅዱሳን እንዴት ናችሁ ብላ እጅ ነሳቻቸው። ከዚያም በኋላ ጌታ ገድልሽን የጻፈ ያጸፈ የሰማ ያሰማ በዓልሽን ያከበረ ዝክርሽን ያዘከረ ስምሽን የጠራ እስከ 12 ትውልድ ድረስ ምሬልሻለሁ አላት። እርሷም እንደ ገድል ማን ተኮንኖ እንደ ወንጌል ማን ጸድቆ የሚሉ ሰዎች አሉና ትምራቸዋለህ፣ ትኮንናቸዋለህ አለችው። እርሱም እንደ ወንጌል ማን ጸድቆ እንደ ገድል ማን ተኮንኖ ብለው የሚጠራጠሩ ክፍላቸው ከአርዮስ ከባሊዮስ ከሰባሊዮስ ጋራ ነው አላት። ከዚህም በኋላ ጌታ አጥብቃ አመሰገነች። ጌታም ከቤትሽ በእናትሽ ከአባትሽ ከልጆችሽ ከተወለድሽበት ሀገርሽ ተለይተሽ 22 ዓመት ከጉድጓድ ከባህር እያለቀሰች ኖረሻልና ከእንግዲህ ማረፊያሽ ደርሷልና ዕረፊ፣ ስጋሽንም በኋላ በዕለተ ምጽአት ከቅዱሳን ጋር በቀኝ አቆማለሁ አላት። ያን ጊዜ ነፍሷ ከስጋዋ ተለየች። መላእክት እልልታ ደስታ አደረጉ። ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን ሁሉ በእጃቸው እያጨበጨቡ በእግራቸውም እያሸበሸቡ በአፋቸውም እልል እያሉ ተቀበሉት። ያን ጊዜ ቅዱስ ሚካኤል ለወዳጄ ለክርስቶስ ሰምራ የተጋድሎ ዕድሜዋንም 25 ዓመት ብለህ ጻፍላት አለው። ቅዱስ ሚካኤል ዕድሜዋን ገድሏን ጽፎ ከበድኑ ስጋዋ አድርጎ ተገኘ። በዚያም ጊዜ አባ ይስሐቅ የሚባል ጻድቅ መነኩሴ ከእናታችን ከክርስቶስ ሰምራ ዘንድ እየሄደ በረከት ይቀበል ነበር። እንደ ልማዱ ተነስቶ ቢሄድ በድነ ስጋዋ እንደ ምሰሶ ቆሞ አገኘው። እጅ ቢነሳው ዝም አለ። እናቴ ክርስቶስ ሰምራ ሆይ ምን አገኘሽ? ባርኪኝ እንጂ ብሎ በድነ ስጋዋን ቢዳስሰው ቃል አልመለሰለትም። ነፍሷ ከስጋዋ ተለይቶ አገኘው። እየጮኸ አንድ ጊዜ ከድንጋይ አንድ ጊዜ ከመሬት ሲወድቅ መነኮሳት ወንዶችም ሴቶችም ጩኸት ሰምተው አባታችን አባ ይስሐቅ ምን ሆነው ነው አሉት። እባረካለሁ እባረካለሁ ብዬ ብመጣ ነፍሷ ከስጋዋ ተለይታ አገኘኋት አላቸው። ከዚያም ጊዜ እኒያ መነኮሳት በአንድነት አለቀሱ። አባታችን አባ ይስሐቅ በአንገቷ ላይ ያለውን መጽሐፍ አምጥቶ ቢያነበው ከተወለደችበት ቀን ጀምሮ እስካረፈችበት ቀን ድረስ በሥላሴ ትእዛዝ በቅዱስ ሚካኤል ጸሐፊነት የተጻፈ መጽሐፍ ገድሏን አገኘ። በዚያን ጊዜ ቅዱስ ሚካኤል አባ ይስሐቅ ጠርቶ ከጉድጓድ አውጥተህ በድነ ስጋዋን በሳጥን አድርገህ እግዚአብሔር የሰጣትን ክብርና ጸጋ እኒህን 10ሩን አክሊላት አድርገህ ከቤተ መቅደስ አግብተህ አኑረው አለው። እርሱም እንዳዘዘው አደረገ። እናታችን ቅድስት ክርስቶስ ሰምራ እኛ ወገኖቿን ከፈጣሪያችን ታማልደን ዘንድ በቅድስት ጸሎትሽ ትማጸንሻለሁ። በዚህ ጸሎተ መጽሐፍ ገድልሽን የምማጸንሽን የአገልጋይሽን ባሪያሽን ሕዝበ ክርስቲያን ሀገራችን ኢትዮጵያ ጸሎተ ቤተክርስቲያናችንን በጭንቅ በመከራ ያሉ ወገኖቻችንን በተሰጠሽ ቃል ኪዳንሽ ከወዲህ አምላኬ መድኃኒቴ ኢየሱስ ክርስቶስ አማልጂን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚአብሔር አብ አሜን። ምስጋና አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ።